እግዚአብሔር እኮ ታዲያ በዚህ አይነት እንዴት ነው ይቅር የሚለን ማለት ነው? ሴት እንደ ሴትነታችን አልሆነም፣ ወንዶቹ እንደ ወንድነታቸው አልሆነም። ነው አልገባኝም። በእውነት የት እየሄድን ነው? የት የት እየተራመድን ነው? ለምናደርገው ነገር ግን እናውቃለን። አንዳንዴ ኧረ እግዚአብሔር ሆይ ሰው አድርገን በእውነት። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ሰላም ነው። ከኔ ያለው ሰላም ከእናንተም ሰላማችሁ ብዚት ትርፍ ይበልልኝ። ትውልድ ኢትዮጵያውያንና ኤርትራውያን ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። መከፋፈሉን ትቶ አንድነቱን፣ ንትርኩን ትቶ ሰላሙን፣ ጸቡን ትቶ ፍቅሩን ይስጠን ይስጣችሁ። እውነት ለመናገር ምን አይነት ዘመን ነው? ምን አይነት ጊዜ ነው? ምን አይነት እንዲህ ምናምን እንላለን፣ ግን እኛ ሰው መሆን አቃተን። በእውነት በጣም ነው ያዘንኩት። ይህን ልጅ እንግዲህ ታምሌት ላይ የምታዩት ወንድነት፣ ጀግንነት አልገባኝም። በዚህ ደረጃ ወንድ ልጅ ማሰደብ በጣም ያሳፍራል። አንዳንዴ እንደ ሰው ብናስብ እንደ ሰው ብንመለከተው መልካም ነው። ዛሬ ሚዲያ ላይ የያዘው ነገር ከእናንተ ብታጠፉት ከኔ አይጠፋም፣ ከኔ ባይጠፋም ከአንዷ እህቴ አይጠፋም፣ ከአንዷ ባይጠፋ ከአንዷ አይጠፋም። ሚዲያ ሞኝና ወረቀት የያዘውን አይለቅ ይባላል። ሚዲያ የያዘው ነገር መቼም መጥፊያ የሌለው እስከ ልጅ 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 ድረስ እስከ ሰባት ትውልድ ድረስ የሚደርስ ነው። አንድ ነገር ግን ስንፖስት አውቀንበት ለነገ ያስቀይማል አያስቀይምም፣ ያሳፍረያል አያሳፍረይም፣ ጥሩ ነው አይደለም ብለን ብንፖስተው መልካም ነው እንጂ እንዲህ በዘፈቀደ የምንፖስታቸው ፖስቶች ብዙ ወንዶች እርግጥ አያካትትም። ስንት ምርጥ ወንድሞች አሉ። በዛው ልክ ደግሞ እንደነዚህ ያለው የወንድ አልጫ ደግሞ አዘቅታለ። በእውነት በጣም ነው ያፈርኩት። ማርያምን እንዴት ነው ወንድ ልጅ chapstick ደግሞ ይህ የአይጥ የበላ ስጋ የሚመስል ደም የሚመስል ተለክልኮ ምን አድርጉኝ ነው በእውነት? አረ አንዳንዴ እስኪ ቆም ብለን እንሰው። ለነገሩ ከኑሮ ውድነት ጋር መሰለኝ ሰው የመጨረሻ ጨልሏል። ትልቁን ስታዩት ሲዘፍን፣ ትንሾቹ ስታያቸው ሲዘፍኑ፣ በትንሾቹ ነው አልፈርድም፣ በእድሜያቸው ነው። ግን ደግሞ በቃ አለ የለ ሆድና ቂጣቸውን ሆዳቸውን ጡታቸውን አዝለው የሚጨፍሩ ሰዎች በጣም ይገርማል በእውነት። አንዳንዴ እስኪ ነውርነታችን እንወቀው። አብሶ ኦርቶዶክስ እምነት ተከታይ የሆናችሁ ከምትዘፍኑ ወደ መዝሙር፣ ከምትዘፍኑ ቤተ ክርስቲያን ሂዳችሁ ስብከት record አድርጋችሁ ብትፖስቱ አንዱን እህቴን ወይ አንዱን ወንድሜን ብትመልሱ ለእናንተ ስንቅ ነው። እንዲያው ይህን ሙዚቃ ተመቸን ብላችሁ እንደው ዝም ብላችሁ ከምትፈረጥጡና እንደ ሰይጣን ከምትዘሉ ይልቅ ታዲያ አምላክ እንዴት ነው ይቅር የሚለን? አሁን ኢትዮጵያ የት ውስጥ ነው ያለሽው? በአራቱም አቅጣጫ መከራ ውስጥ ነው ያለሽ። ረሃብ አለ፣ ጥም አለ፣ ብርድ አለ፣ በማንነታቸው መረሸን አለ፣ በማንነታቸው መገደል አለ። ምኑ እያስደሰታችሁ ነው የምትዘፍኑት? ምኑስ እንደው ህሊናችሁ ደስ ብሎት ነው? እንደው ምኑ ህሊናችሁ ረክቶ ነው የምትጨፍሩ? አረ ፈሩ ወገን፣ በእውነት እፈሩ። አንዳንዴ እንደ ሰው እስኪ እንሰብ። እንደ ሰው የሚሞተው ወገንሽ ወገኔ ወገንህ ነው። በብሔር በቀለም በጎሳት ስለተለያየን ግን ከቤትሽ ከቤቴ ስላላንኳኳ መስሎ ማይታየንማ ሞት ከሁሉም ቤት ታንኳኳለሽ፣ አይምሰላችሁ። የሁሉ ቤት ይሄዳል፣ የማይሄድ ነገር የለም። አምላክ ፈጠረ ወሰደ። እግዚአብሔር ከማንኛችንም ቤት ያንኳኳል። ግን ይሄ ለሚሞቱት ለሚወድቁት በየዱሩ በየገደሉ ለሚሆኑት ብንጸልይ ምን አለበት? ጸሎት ባናረግም እንኳን እስኪ ዝም በቃ እንዲህ ተቁላልታችሁ ወይም እንዲህ ጭንቅን ብላችሁ ከምትወጡ ብትረጉ ምን አለበት? አሁን ይሄ ልጅ እስኪ እንደው እስኪ ተመልካች እናንተ ፍረዱት፣ comment ላይ ጻፉ። በእውነት አሳፋሪ ነን እኛ።